የተከበራችሁ ተመልካቾቻችን፣ በመከታተል ላይ የምትገኙት ጄቲቪ አፋላጊ በምን አዲስ ፕሮግራማችን ላይ ነው። እንግዲህ በቀጣይ አንድ ፈላጊ ይገኛሉ። ወደዛ ልውሰዳችሁ።
ስሜ ንጋት ወርቅነህ ይባላል። የመጣሁት ከአርሲ ሄጦሳ ወረዳ። አባቴ ነው ወርቅነህ ደበሌ ይባላል። ይኖረው የነበረው አርሲ ነው። አርሲ ልዩ ገጠር ከተማ እንትን ናት። ገጠር ገበሬ ማህበር ውስጥ ነው የሚኖረው። ቦሩ ሌንጫ ይባላል ያለ የተወለደበት ሀገር ማለት ነው። ከዛ በወታደርነት ነው የወጣው እና በ81 ነው የወጣው። ያኔ እኔ ትንሽ ልጅ ነበርኩኝ። ከዛ ወዲህ አላየነውም። ሁለቴ ደብዳቤ ልኮልናል። ያኔ አንዴ ወደ አዲስ አበባ መጥተናል ብሎ ነው የላከልን። ከዛ ወዲህ እንትኑ ክፍለ ጦሩ ከዚህ ሲነሳ ተነሳን የሚል ላከልን። ከዛ ወዲህ አላከልንም። ምንም ማንም ሰው ምንም ያለን የለም። ከሄደ በኋላ ምንም አልሰማንም። ፎቶ ምንም የለም። እሱ አራት ነን። እኔ ሶስተኛ ልጅ ነኝ ለቤቱ። ታላቅ እህታችን ክብነሽ ወርቅነህ ትባላለች። ሁለተኛው ደግሞ ጌቱ ወርቅነህ ይባላል። ሶስተኛው እኔ ነኝ፣ ንጋት ወርቅነህ እባላለሁ። አራተኛዋ ዘውድነሽ ወርቅነህ ትባላለች። ወንድምየውም እያፈላለገው ነው። አንድ ወንድም ነው ያለው፣ አበራ ደበሌ ይባላል። አሁን ያለው አሜሪካ ነው እና እሱም እያፈላለገው ነበረ። ከዛ በዚህኛው በጆሲ ፕሮግራም ብዙ ሰው ይገኛል ሲባል ወደዚህ መጣን እንጂ እስከዛ ሰዓት ምንም አልሰማንም እስካሁን ማለት ነው። እናቴ እመቤት ፍቅሬ ትባላለች። አባቴ ወርቅነህ ደበሌ ይባላል። እና ባክክ ካለክ ያለክበት ቦታ በህይወት ያለክ ከሆነ ደውል እንገናኝ፣ ለማየት ብቻ ነው የፈለግንክ እና እባክክን የአባት ናፍቆት።
ኦኬ፣ ኣነ ሙሉእ ሽመይ መኮንን ጎበና ጋቢለ ይበሃል። ብ1989 ኣብ ኤርትራ ኣብ ዓዲ ከረን ተወሊደ ዓብየ። ሕጂ ኸኣ ኣብ ጀርመን ይቕመጥ ኣለኹ።
ይሄ ወንድም መኮንን ጎበና ይባላል። የተወለደበት ሀገር ኤሪትሪያ፣ በተለይ ደግሞ ዓዲ ተከሌዛን። የሚኖረው አሁን ጀርመን ሆኖ በተለይ ደግሞ በርሊን።
እዋ፣ ሕጂ ኣብ ሰዓት እዚ ኣነ ደልየ ዘለኹ ነቦይ ደልየ ማለት እዩ። ኣቦይ ልክዕ ኣይፈልጦን እየ። ምኽንያቱ ኣብ ሰዓት ንእሽተይ ነይረ፣ ወዲ 1 ዓመት ነይረ። ምኽንያቱ ኣነሲ ብስእሊ ጥራይ ዝፈልጦ ንፋዘረይ ማለት እዩ። እዚ ከዓኒ ናይ 1989 ማለት እዩ። ወዲ ዓመት ዝነበርኩሉ ማለት እዩ። ካልእ ወላ ሓንቲ ክስ ኣይብለይን።
አሁን የሚለን ያለ አባቱ ለማወቅ ስለፈለገ ነው የሚናገር ነው ያለ። ምክንያቱም 1 አመት ካለ ነው አባቱ ትቶ ወደ ውትድርና የሄደው። እንደያያችሁ ፎቶ ነው ማለት ይሄ ልጅ የተወለደው በ1989 ነው የተወለደ። አንዱ ትልቅ ወንድሙ ደግሞ በ1987 ነው የተወለደው። አባቱ ለማወቅ ደግሞ እንደዛ ብሎ የሚናገር ነው ያለው። ሁላችሁ በተለይ ደግሞ ጆሴ ተባበሩ፣ በእግዚአብሔር ስም ልትተባበሩ ሁላችሁም እንጠራለን ማለት ነው።
እዋ፣ ብትኽክል እዩ። ኣቦይ ኣብ ሰዓት ወታደር ነይሩ ኣብ ኤርትራ ማለት እዩ። እዚ ሕጂ ብ1984 ማለት እዩ። ኣነ ተወሊደ ዘሎ ወዲ ዓመት ወታደር ነይሩ ማለት እዩ። ሽዑ ከዓ ምስቲ ኲናት ዝነበረ ከዓኒ ወላ ሓንቲ ብህይወት ኣሎ ድዩ ዘየለ ወላ ሓንቲ ኣይፈልጥን እየ ማለት እዩ። ካብኡ ከዓ ወላ ሓንቲ ደሃይ ኣይነበረና። ኣብ ሰዓት ከዓ ብዛዕባ ፋዘረይ ከዓ ንማዘረይ ሓቲተያ ማለት እዩ። ማዘረይ ከዓኒ ሓንቲ ደብዳቤ ፕላስ ሓንቲ ስእሊ ከዓኒ ኣላትና ኢላትኒ። ካሊእ ግና ወላ ሓደ ከም ዘየለ ሓቢራትኒ። እቲኣ ስእሊ ከዓ እዚኣ ማለት እዩ። እዚኣ ደብዳቤ ማለት እዩ። ብ1974 ተፃሕፈት እያ። ፕላስ እዚኣ ስእሊ ከዓ ማለት እዩ። ካሊእ ወላ ሓደ ፎርም የለን፣ እዚአን ጥራይ እየን ዘለዋ።
ምክንያቱም ይሄ ደብዳቤ እንደምታየው ነው ያሳየ ነው ያለ። ይሄ ደብዳቤው አያቸው ጥሩ አድርጋ አየው አንብቦ ነው እንደገና። ምክንያቱም ምን ያለ መሰለህ፣ ካለ ሌላ ማስታወሻ የለኝም። ማስታወሻ በዚያን ጊዜ የተወው ይሄ ደብዳቤ ነው። አሁን አይደለም የመጣ ደብዳቤ፣ የሱ በዚያን ጊዜ የነበረው ደብዳቤ ነው።
ይሄ ደብዳቤ እንደያየ ነው፣ ፎቶ ይሁን ደብዳቤ ይሁን እንደያየ ሁላችን ማለት ነው በትብብር፣ ብፍላይ ደግሞ ጆሴ።
ጆሲ፣ እንታይ ሕጂ መሲልካ፣ ኣነ ልክዕ እዩ። ሕጂ እዚ ናይ ኤርትራን ኢትዮጵያን ሰላም ምስ መጸ መራ ተሓጒሰ እየ። ምኽንያቱ ብፍላይ ከዓ እቲ ናትካ መደብ ዩቲዩብ ምስ ረኣኽዎ፣ እሞ ከዓ ኣብ 20 ዓመት፣ ኣብ 20 ገለ ዓመት ምስ ስድሮም ክራኸቡ ከለዉ ሓጎሰይ ወሰን የብሉን። ትምኒተይ ከዓ ከምኡ ምስ ኣቦይ ክራኸብ ጥራይ እየ ንሓደ ኣምላኽ ዝልምን።
እኔ የምሉን ያለ እንደ ሰማና ትግርኛ ትሰማም ከሆነ ምናልባት ትንሽ ችግር በአማርኛ የሆነ ይኖረኛል። ምክንያቱም አባቴ ለማወቅ፣ አባቴ ለማገኝ ስለፈለኩ ነው። ብፍላይ ደግሞ የኤርትራና የኢትዮጵያ ሰላም በጣም ለእኔ ጥሩ ነው የተሰማኝ። ያንተ ደግሞ መደብ ስያየው ደግሞ በጣም ነው ደስ ያለኝ። በእግዚአብሔር ስም ነው የምለው። እኔ ሁሉ ጊዜ በእግዚአብሔር ስም ነው የምለው፣ የምጠይቀው ያለ እሱ በእግዚአብሔር፣ በእግዚአብሔር ስለሚል፣ እናንተ ደግሞ ስራህ በእግዚአብሔር ስለሆነ የምታገኘው በእግዚአብሔር ስም ሁላችን እንጠራዋለን ማለት ነው።
እወ ጆሲ ሓወይ፣ ሕጂ እንታይ እዩ መሲልካ፣ እቲኣ ናይ ፋዘረይ ኣድረስ እዚኣ ደብዳበ ኮይና ማለት እዩ። እዚኣ ሕጂ ብዙሓት ኣሕዋቱን ፕላስ ደቁን ትገልጽ ማለት እዩ። ፕላስ እውን እቲ ዝነብረሉ ዝተወለደሉ ዓዲ ማለት እዩ። ንሱ ከዓኒ ሽሙ የሻለቃ ጎበና ገብርኤል ኮይኑ የትውልድ ሃገር ከዓ ሲዳሞ ማለት እዩ። ክፍለ ሃገር ከዓ ጀምጀም፣ ኣውራጃ ቡሬ፣ ወረዳ ቢምቢ ሃረ፣ ሱኬ ገማ ድማ ይበሃል። እዚ እቲ ኣድረስ ናቱ ማለት እቲ ዓዲ።
ይሄ በዚህ ጊዜ የነበረው የሰውየው ማዕረጉ ይሁን ቁጥሩ የነበረው ሰራዊት ማለት ነው። የአውራጃ የሰራዊት ቁጥርና 77 35 57 የሻለቃ ጎበና ገበሌ ይባላል።
ኣድረስ ጀምጀም።
የሻለቃ ጎበና ገበሌ የትውልድ ሀገር ደግሞ ሲዳሞ ክፍለ ሀገር ጅምጅም አውራጃ ቡሬ ወረዳ ቢምቢ ሀረሬ ሉኬ ገማ።
ኦኬ። ፕላስ የሕዋቱ ከዓኒ ኣብ ዘለዉ ሽሞም ገሊፆም ማለት እዩ። ኤሌማ ጋቢረ ይበሃል። ሓዉ ፀቡ፣ በንያ፣ ኣጤማ፣ ባርስ፣ ሃለከ፣ ጴረስ፣ እየለ፣ ጴረስ፣ ጉርጃ ቡሩ፣ ባርጨ ቡሩ፣ ዋቆ ቡሩ፣ ኡጤን ዋሬ፣ ኣዶ ኣፀላ፣ ጉዮ በንያ፣ ጥምሌ ፀፃ ይበሃሉ። እዚኦም ከዓ ኣሕዋቱ ማለት እዩ።
ወንድሞች ሁሉ ቤተሰቦች የሱ የጎበና ማለቴ ነው። ኤልማ ጎበሌ፣ ጹቤ ብንያ፣ እጹማ፣ ፓርስ፣ ሃልኬ፣ ጻርስ፣ ኣዮሌ፣ ጻርስ፣ ጉርጄ ብሩ፣ ቡርጬ ብሩ፣ ዋቆ ብሩ፣ ኡሌን ወሬ፣ ኣዶ፣ ኣጽሳ፣ ጎዮ፣ ቦሬ።
ኦኬ፣ እዚኦም ከዓ ኣቶም ኣሕዋተይ ከዓ ማለት እዩ፣ በቡ ዝብሎ ማለት እዩ። ታበሹ ጎበና፣ ዘነበሽ ጎበና፣ ቤት ጎበና፣ ፂፁ ጎበና፣ ቦሮሌ ጎበና ይበሃሉ ማለት እዩ። ፕላስ እውን እዚኦም ከዓ ኣወዳት ኣለዉ እዚ፣ ኣወዳት ኣለዉ እዚ፣ ወልደ ሰንበት፣ ወልደ ሰንበት ጎበና፣ ጉርጃ ጎበና፣ ባርጩ ኤሌማ፣ ገመፃ ኤሌማ፣ ዘነበ ጎዮ፣ ኣጤማ ጎዮ፣ ብርሃኑ ኣጤማ፣ ጥብለ ዋሬ፣ ጋሌኖ፣ ጴራስ፣ ኣፀላ ይበሃሉ። እዚኦም ድማ ይበሃሉ ማለት እዩ።
የእሱ ልጆች ደግሞ ታቦት ጎበና፣ ዝናሽ ጎበና፣ ቤት ጎበና፣ ጹጽ ጎበና፣ ቦርሌ ጎበና፣ ወልደ ሰንበት ጎበና፣ ኣርጀ ጎበና፣ ብርቄ ኢልማ ገመዳ፣ ኢልማ ዙሬ ጎዮ፣ ኢልማ ጎዮ ብርሃኑ፣ ኢልማ ጽዋሌ ወሮ፣ ኢልማ ደረስ አዲሴ። እንደዛ ነው። ይሄ ሁሉ ከሌላ ሴት የወለደ ነው። የእሱ ወንድም፣ አባቱ ወንድም ነው የጠራው ይሄ ልጁ። በሱ መሰረት ደግሞ ይሄ ደብዳቤ በሙሉ በ1974 ዓመተ ምህረት ማለት ነው የተጻፈው ነው ማለት፣ በዚያን ጊዜ ነው የተጻፈው። የወታደራዊ ቁጥር ሰራዊት የነበረው ደግሞ 77 35 57 ሻለቃ ጎባና ገበሌ ይባላል ማለት ነው።
ኦኬ፣ ሕጂ እንታይ መሲልካ፣ ልክዕ ኣነ ንፋዘረይ ክረኽቦ ብዙሕ ድሌት ኣለኒ። ምኽንያቱ ከምዚ ዘይገበርካለይ ኣበይ ነርካ ወላ ሓንቲ ይብለኒ። እታ ሓንቲ ካብኡ ደልያስ በስ እታ ድምፁ ክሰምዕ እንተዘይኮይነ ካልእ ወላ ሓንቲ ኣይደልን ጆሲ ሓወይ።
እሱ የሚለን ያለ ፍላጎት የአባቴ ማወቅ ብቻ ነው። እኔ ከሱ እንደዛ አልሰጠኝም፣ የት የነበርከው እንደዛ የነበርከው ብዬ አልወቅሰውም። ምክንያቱም እኔ አባቴን የምፈልገው ፊት አባቴ ለማየት ብቻ ስለፈለጉ ጆሴ ወንድም ተባበረኝ፣ አባቴ ለማወቅ ጻርልኝ የሚልህ።
ያ፣ ሕጂ ጆሴ በስ ብህይወት ተሎ በስ በዚኣ ቴሌፎነይ ክድውለለይ፣ ፕላስ እውን ምስቶም ዘለዉ ኣሕዋተይ ከዓ ክራኸብ እንተዘይኮይነ ካልእ ወላ ሓንቲ ኣይደልን። ንዓኻ ከዓ ብልቢ ዘመስግነካ፣ ብኣምላኽ ርኸቦ ጆሲ ሓወይ። ዳንከ።
እምሎ ነው ያለ እሱ ደግሞ አሁን የመጨረሻ ነው። በዛ ይሄ ቴሌፎን አድርገህ ደውለህ ለኔ አባቴ ፈልገህ ልታወቀኝ፣ ወንድሞቼ በአባቴ የተወለዱ አጎቴ ለማወቅ፣ አባቱ ወንድም ማለት ነው፣ ለማወቅ ስለፈለግኩ ነው እንጂ ሌላ አይደለም። ጆሴ ወንድም በእግዚአብሔር ስም አመሰግናለሁ። Thank you.